የላሞችን ዝርያ በማሻሻል ዘርፈ ብዙ ተጠቃሚ መሆናቸውን በኦሮሚያ ክልል የባሌ ዞን ነዋሪዎች ተናገሩ። በባሌ ዞን የሌማት ትሩፋት መርሃ ግብር የነዋሪዎችን ሕይወት ለማሻሻል ታቅዶ እየተሰራ መሆኑንም የዞኑ ግብርና ጽሕፈት ቤት አስታውቋል። ቴዎድሮስ ደሴ ዝርዝሩን ይነግረናል።
እንደ ሀገር የላሞችን ዝርያ በማሻሻል የወተት ምርታማነትን ለመጨመርና የስጋ ምርትን ለማሳደግ በትኩረት እየተሰራ ነው። በዘርፉ የተሰማሩ ዜጎችም ተጠቃሚ እየሆኑና ሕይወታቸውን እየቀየሩ ነው። የአማራ ሚዲያ ኮርፖሬሽን በኦሮሚያ ክልል ባሌ ዞን ጎባ ወረዳ ተገኝቶ በዘርፉ የተሰማሩ አልሚዎችን አነጋግሯል። የሌማት ትሩፋት ንቅናቄ የላሞችን ዝርያ ለማሻሻል እንዳገዛቸው ይናገራሉ።
እኔ ስሜ አብዱራህማን ሀሰን ነኝ። የምኖረው አጋርፋ ከተማ ነዋሪ ነኝ እና ዘመናዊውን የከብት እርባታ ለመጠቀም ወደዚህ ስላየ ነው፣ ጥቅም ስላለው እዚህ ቦታ አምጥተን እየተጠቀምንበት ነው። የበፊቱ maybe 1 ሊትር ከዛ በታች ነበር። አሁን ግን በዘመናዊ እስከ 5 እስከ 3 4 ሊትር ስለምናገኝ ያን ጥቅም ለመጠቀም ወደዚህ ቦታ እየተመላለስን ነው።
ስሜ አቶ ዘሪሁን ኃይሉ ደመሴ እባላለሁ። የአጋርፋ ከተማ ነዋሪ ነኝ። የፈረንጅ ከብቶች ያላችሁ አስከትቡ፣ ክትባት አለ ከ12 ሰዓት ጀምሮ ስለተባል በዛው መሰረት ይዘን መተን ከብቶቻችንን አስከትበናል ዛሬ ማለት ነው። ለአርሶ አደሩ የሚሰጥ አገልግሎት ያለን ባለሙያም ጥሩ ነው። ስለ እውነት ነው የምለው፣ ከነጸባይ ጭምር ነው ያለው። ከብቶች የፍላጎት ባሳዩ ሰዓት ስንመጣ የዘር ማዳቀል እየተሰጠን ነው።
አሁን ላይ ላሞችን በማዳቀል የተሻለ የወተት ምርትና የኢኮኖሚ ተጠቃሚ መሆን ችለዋል።
በወተትም ይሁን ከብቱንም ይሄን በዲቃላ ዘር የመጣውን ከብት በመሸጥ ዋጋ ጭማሪ አለው። በሽያጭም ይሁን ከብቱንም በማርባት ከበፊቱ የተሻለ ዋጋ ያወጣል።
የአበሻና አሁን የፈረንጁ አይመጣጠንም ሲጀመር። በቃ እኛ ድሮ ሳናቅ በፊት ከአበሻ 1 ሊትር 2 ሊትር ስንጠቀም የነበረ ስናገኝ የነበረው ዛሬ ከ10 እስከ 12 ከተዳቀሉት ላይ እያገኘን ነው። ቤትም እንደ ልብ ተጠቅመን ልጆቻችንም ጠጥተው ጠግበው ተርፎ ኮንትራት የሰጠን ነው። ለሼድ ቡና ለሚያፈሉ፣ ለኮንት እርጎ ምናምን ለሚሸጡ ሰዎች በዛ አይነት መልክ እያኮናተርን ነው ማለት ነው። ይሄ በጣም ጥቅም ያለው ነገር ነው ማለት በቃ ሰውን ያኖራል በስነ ስርዓት። በቃ እንደውም ከዚህ አሁን ሰፋ ያለ መሬት ላለው ሰው እንደውም ይሄ እንደዚህ አይነት ዲቃላ ከብቶች ያለው ሰው በጣም ልጆቹንም ማስተማር ይችላል፣ በእነዚህ መጠቀም ይችላል። በጣም በቃ።
የባሌ ዞን ግብርና ጽሕፈት ቤት ኃላፊ አልዩ መሐመድ በበኩላቸው በበጀት ዓመቱ በሌማት ትሩፋት መርሃ ግብር የነዋሪዎችን ሕይወት ለማሻሻል ታቅዶ እየተሰራ መሆኑን አንስተዋል።
እንግዲህ ልማት ትሩፋት ስንል አንደኛው የወተት ልማት አለ፣ የማር ልማት አለ፣ የዶሮ እርባታ አለ። ሶስተኛ ላይ ደግሞ በጓሮ ገበሬው የሚሰራው ነገር አለ ማለት ነው። የ vegetable የምንለው ማለት ነው። ይሄ ላይ ትልቅ እቅድ ይዘን ነው እየሰራን ያለ ነው። አሁን ሄደን እናያለን የገበሬ ግቢ ገብተን። እንግዲህ ዛሬ ያየነው ነው ከልማት ትሩፋት አንዱ የሆነው የወተት ልማት initiative ነው እያየን ያለ ነው። እንደ ባሌ ዞን እስከ ዛሬ ቅድም እንዳልኩት በወተት ልማት ስንወስድ ከ110 እስከ 57 ሺህ የሚል እስካሁን ማዳቀል ችለናል። ዶሮን ብዙ የተሰራ ነው። በንብ እርባታ ስንወስድ ወደ 80 ሺህ የሚል የሚደርስ የንብ ቀፎ ሰርተን ለገበሬ እናካፈላለን ብለን እቅድ ነው የያዝነው። እስከ ዛሬ ወደ ከ25 ሺህ በላይ የሚሆን እስካሁን ማቅረብ ችለናል።
በቀጣይ የነዋሪዎችን ሁለንተናዊ ተጠቃሚነት የሚያረጋግጡ የልማት ተግባራትን ለማከናወን መታቀዱም ተጠቁሟል።